ቃልም ስጋ ለበሰ።
እሺ፣ ቃል ስጋ ለበሰ። ከዛ ቀጥሎ ምንድን ነው የሚለው?
ቃልም ስጋ ሆነ ነው የምለው። ራሱ ተዋህደ አይልም። ቃል ስጋ ሆነ ነው። ቃል ስጋ ሆነ ነው።
እሺ።
ለምሳሌ አሁን ይኸው አሁን ለምሳሌ
ጸጋንና እውነትን አደረ፣ በእኛ አደረ።
ወንድም
በምን ተቀየረ የሚል ነገር
አትመልስልኝም፣ ወደ ሌላ አትመልስ። ለበሰ ማለት ምንድን ነው ታዲያ? ለምሳሌ ሰሃን ብርጭቆ ሆነ ብለህ ስማኝ፣ ሰሃን ብርጭቆ ሆነ ማለት ምን ማለት ነው?
ተው እሱን ሌላ ምሳሌ ነው። አሁን ስለ ክርስቶስ
ለምን እተዋለሁ? እኔ በማውቀው በጭንቅላት በምቀበለው በ logical የሰው ልብ በምቀበለው ነው የሚሄደው እንጂ ተው አይባልም። አንተ እኮ ዓለማዊ ትምህርት ከተማርከው ጋር እያይዘህ ነው ነገ የምትረዳው።
መጽሐፍ ቅዱስ
ስለዚህ ቃል ስጋ ሆነ ካለኝ ቃሉ ስጋ ሆነ ተቀየረ፣ ወደ ስጋ ተቀይሯል ማለት ነው።
ልንገራ፣ ቆይ ቃሉን ለምን አጨርሱ? ቃል ስጋ ሆነ ካለ በኋላ ጸጋንና እውነትን ተሞልቶ በእኛ አደረ ይላል።
ችግር የለብኝም፣ እዛ ላይ አልተከራከርኩም። እኔ ችግር የለብኝ፣ ችግር እዛ ላይ አይደለም። ሚልኪያስ 6:3 ላይ 3:6 ላይ እኔ እግዚአብሔር አልለወጥም ብሎ አለ። ቃል ደግሞ ስጋ ሆነ ከተባለ ቃል ወደ ስጋ ተለውጧል እና ለምን ሊሆን ይችላል ነው ጥያቄ።
አይደለም የእኛን ትምህርት እኮ መስማት ተለወጠ የሚል ትምህርት እኛ ጋር የለም። ተዋሃደ ነው የምንለው። ኦርቶዶክስ ተዋህደ እኮ ነው ቤተ
ተዋህደ አይልማ፣ ራስህ እያነበብክ እኮ ነው። የት አለ ተዋህደ የምለው? ይሄ እኮ ቃል ስጋ ሆነ እያለ ነው።
የግድ ቃል በቃል ተዋህደ ተብሎ መጻፍ ነበረብን።
አዎ፣ የተለያዩ ርዕስ የተለያዩ ትርጉም እስከሰጠ ድረስ ቃል በቃል መሆን አለበት። ምክንያቱም የተለያዩ ትርጉም ስለሚሰጥ ተዋህደና ቃል ስጋ ለበሰ የተለያየ ነው። እኔ ፈርሃን ከአንተ ጋር ተቀላቀለና ፈርሃን አንተን ሆነ ማለት የተለያየ ትርጉም ነው።
ተቀየረ ይላል ግን እዚህ ላይ እሺ ይሁን፣ እሺ ተቀየረ ይላል።
ቃልም ስጋ ሆነ ይላል። አዎ ቃልም ስጋ ሆነ ይላል።
ተቀየረ ማለት ነው።
እና ምን ማለት ነው? እስኪ አስረዳኝ።
እስቲ ማስረጃ አምጣ። እሺ ተቀየረ ማለት ነው።
ይኸው ቃል ስጋ ሆነ እያለ ነው። ከዚህ በላይ ምን አለ?
ተቀየረ ለመሆኑ ማስረጃ አምጣ።
በሬ አህያ ሆነ ማለት እኮ በሬ አህያ ሆነ ማለት እኮ በሬ ወደ አህያ ተቀየረ ማለት ነው። ከዚህ በላይ ምንድን ነው የማመጣው?
ተቀየረ የሚል የለም። አንተ እንደምትለው ተቀየረ የሚል የለም
ይላል በደንብ አድርጎ።
ተቀየረ የሚል የለም። ስጋ ሆነ
ሆነ ማለት ማለት ነው። ሆነ ማለት ማለት ነው። ታዲያ
ሆነ ሆነ ነው እንጂ ተቀየረ የለም።
እና ንገረኝ አንተ።
ተቀየረ ማለት
ተቀየረ ማለት ነው። እሺ ልንገርህ፣ ፈርሃን መኪና ሆነ ማለት ምን ማለት ነው? እስኪ ንገረኝ።
መሆን ትችላለህ።
ትችላለህ አልችልም አይደለም። እኔ እየጠየኩህ ያለሁት ትችላለህ አልችልም አይደለም። ሆነ ብባል ስለ ችሎታ ነገር አይደለም እየጠየኩህ ያለሁት። መሸሽ አትፈልግ please። እኔ እንደ ትልቅ ሰው ነው ከአንተ ጋር ልወያይ የመጣሁት። እውነት ያለውን ግልጽ ነገር እንነጋገር። አንተ የሆነ እኔን አሸንፈህ ልትሄድ ወይ እኔ አንተ አሸንፈህ ልሄድ አይደለም የመጣሁት። Reality ው ያለውን ነገር እውነታን ተነጋግረን እንለያይ ነው እንጂ ለዚህ ለጭቅጭቅ አልመጣሁም። እኔ መሆን እችላለሁ እያልኩ አይደለም። ግን ብባል ፈርሃን መኪና ሆነ ብባል ምን ማለት ነው ነው?
ምን ማለት ነው?
ፈርሃን ወደ መኪና ተቀየረ ማለት ነው። ፈርሃን መኪና ማለት ጠየቅኩ እኮ መልስልኝ። አንተ ጠይቀኛለህ መልስ።
አንተ እኮ ማወቅ ያለብህ መጽሐፍ ቅዱስ እኮ አንተ በምታውቀው ቋንቋ አይደለም የሚፈታው።
በምን ቋንቋ ነው ታዲያ የሚፈታ?
በራሱ በመጽሐፍ ቅዱስ ቋንቋ ነው የሚፈታው። አሁን እኮ እዛ ጋር ትርጉሙ
ማን ነው የፈታ? እስኪ ንገረኛ። ማን ነው የፈታ? እስኪ እኔ እኮ ችግሬ እኮ አንተ እየፈታ እንጂ በራሱ ቋንቋ የሚባለው የትኛው ቋንቋ ነው? እስኪ ንገረኝ። እኔ እኮ እሱ ቋንቋ ነው ቸገረኝ።
ቁርአን አሁን በሳይንስ ቋንቋ ይፈታል?
ቁርአን በፈለግከው በአንተ ቋንቋ ስልህ ራሱ በተጻፈ ያስቀመጡት ነው። እኔ አማርኛ አማርኛ ነው መቀየር አይችልም። አረብኛ ድንገት ላላቅ ይችላል። አዳምጠኝ። በተጻፈ መልኩ ትመጣለህ።
እኮ ያንን እኮ አይደለም አተረጓጎሙን እኮ ነው የሚለው።
አተረጓጎሙ ራሱ አረብኛ ትክክለኛ እዛ ላለ ወደ አማርኛ ተቀየረ። አማርኛው ተቀየረ። ለምሳሌ አላህ አንድ ነው የምለው አላህ አንድ ነው ማለት አንተ እንደምታስበው አይደለም ምናምን ልልህ ነው እንዴ? እኔ በአንተ አይተረጎምም ብዬ ወይ በእኔ አይተረጎምም ብዬ አንድ አላህ አንድ ነው ተባለ። በቃ አንድ ነው። አንድ ማለት ከዛ ውጭ ሌላ የለም ነው።
እሺ። ስለዚህ ስጋ ቃል ስጋ
ይሄኛውም ደግሞ ቃልም ስጋ ሆነ ካለኝ ስጋ
በቃ ስጋ ሆነ፣ ሌላ ምንም የለም።
አዎ።
ተዋህደ በቃ አለቀ።
አዎ አለ ካልክ ደግሞ መረጃ ስጠኝ፣ መረጃ ስጠኝ።
ጸጋንና እውነትን ተሞልቶ በእኛ አደረ ማለት ነው።
ችግር የለውም። ጸጋና እውነት ደግሞ በዛ ላይ ተጨምሮለት ነው በስጋው ላይ ምንድን ነው? ምን ችግር አለው?
ተቀየረ ማለት እንችላለን። እሺ ጸጋንና እውነትን ተሞልቶ በእኛ አደረ ይላል።
ለበሰ ጸጋንና
እውነትን ተሞልቶ በእኛ አደረ።
ተላብሶ ምን አልከኝ?
ተላብሶ አይደለም፣ ለብሶ በእኛ አደረ፣ አደረ ነው የሚለው።
ይሁና ምን ችግር አለ? እኔ እኮ ችግር የለኝም አልኩህ እኮ። እውነትም ጸጋንም ለብሶ አንተ ጋር ይሄዳል። እኔ እኮ ያልኩህ ወደ ቃል እንዴት ተለወጠ ነው።
እኮ ያ ለበሰ ማለት ምን ማለት እንደሆነ እየተረጎመለት ነው እዛው ላይ ማለት ነው። በእኛ
ምን ብሎ ነው ተረጎመልህ? ይሄ እኮ ከእሱ ጋር አይታይዝም።
በደንብ አድርጎ ነው የሚያየው።
ምን አድርጎ እስቲ?
ቃል ስጋ ሆነ
ረጅም ነች።
ይልና ከዛ በኋላ ጸጋንና እውነትንም ተሞልቶ በእኛ አደረ። ያንን ሲተረጉምልህ ማለት ነው። በእኛ አደረ ነው የሚለው ምን ማለት እንደሆነ ሲያስረዳ ማለት ነው።
እና በእኛ አደረ ማለት ስጋ አለበሰም ማለት ነው።
እንደዛ አይመስልም አንተም? እሺ ምንድን ነው አንተ የምታስበው? እሺ አደረ እንዴት ትደረግ?
እግዚአብሔር ይቅር በላቸው። እግዚአብሔር ይቅር በልህ። ወደ ሌላ እንለፍ። ለዚህ ደግሞ እኔ ይሄን ደግሞ ጠቅላላ አድርጌ ልለፍልህ። ጠቅላላ አድርጌ ኢየሱስ ክርስቶስ አምላክ እንዳልሆነ በመጀመሪያው ቃሉ እንዳልሆነ አንደኛ ኢሳይያስ 55 ቁጥር 11 ላይ ነግሬያለሁ። ሁለተኛ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ አንደኛ ልጁን ላከ ነው የምለው እንጂ እዚህ መጥቶ ልክ ስጋ ለበሰ የምለው ነገር የለም። ሁለተኛ ደግሞ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምረ እስከ 32 ብታነብ።
ቆይ እስኪ የአንዳንድ ጥቅሶች ላይ ቆይታ እናድርግ። አሁን ባነሳኸው ጥቅስ ላይ አንድያ ልጁን ወደ ዓለም ላከ ይላል።
ቆየ እኮ ካነሳሁት አንተ ንቅንቅ አልልም ብለህ ነው እንጂ።
እንነጋገራ ነካ ነካ አድርገን ከምናልፈው
Okay.
ብንናገርበት አይሻልም?
አንተ ነው እምቢ አልከኝ። እኔ ምን አደርጋለሁ? መልሱን ስጠኝ ስልህ እምቢ አልከኝ።
አንድያ ልጁን ወደ ዓለም ላከ ይላል
አዎ።
አይደል? ምን ለማድረግ?
አዎ።
ምን ለማድረግ ነው ይላል?
ልጁ ወደ ዓለም ላከ ነው፣ መልእክተኛውን ላከ ማለት ነው።
ምን እንዲያደርግ?
ምን አልከኝ?
ምን እንዲያደርግ ነው ይላል?
ኢየሱስን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደ ይላል።
በማን እንዲያምን?
በልጁ።
ስለዚህ በልጁ የሚያምን በኢየሱስ ክርስቶስ ማለት ነው።
አዎ።
የሚያምን የዘላለም ሕይወትን እንዲያገኝ።
አዎ።
ጥሩ እሺ። በክርስቶስ የሚያምን የዘላለምን
ታዲያ ምን ችግር አለበት?
ቆያ እንግዲህ ልጨርስልሽ።
አዎ።
የዘላለም ሕይወት የሚገኘው በፍጡር ወይስ በፈጣሪ?
ምን አልከኝ?
የዘላለም ሕይወት የሚገኘው በፍጡር ወይስ በፈጣሪ?
በፈጣሪ ነው።
የዘላለም ሕይወት የሚገኘው በፍጡሩም ይገኛል።
በፍጡር?
አዎ።
ፍጡር ዘላለማዊ ሕይወትን ሊሰጥ ይችላል?
አዎ።
እስኪ ያስረዳኛል።
ላስረዳክ።
እሺ።
ለምሳሌ ነቢያቶች የተላኩት በእነሱ መካከል በእግዚአብሔርና በሰው መካከል ሆኖ ለሰው ልጅ ተልኮ ከሰው ሆኖ ወደ ሰው ልጆች ተልኮ እነሱ ተከትለ ስትሄድ የዘላለም ሕይወት ታገኛለህ። ለዚህም ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አንድና እውነተኛ አምላክ የሆንከን እንዲሁም ኢየሱስ ክርስቶስ የላከውን ማውቃቸው የዘላለም ሕይወት ነው አለ። ይኸው ኢየሱስ ክርስቶስ የዘላለም ሕይወት እዚች ጋር ዮሐንስ 3:16 ላይ ያስቀመጠልህ የዘላለም ሕይወት እንዲኖር እንጂ የሚለው ኢየሱስ ክርስቶስ መልእክተኛ መሆኑን ስናምን ነው እንጂ ኢየሱስ ክርስቶስ አምላክ መሆኑን አምነን አይደለም።
ችግር የለውም። አምላክ መሆኑን አምነን አይደለም። ምን መሆኑን አምነን?
እሱ ተቀብለን መልእክቱን ተቀብለን እሱ ባዘዘ መልኩ የምንሄድ ልጨርሰው።
ምን መሆኑን አምነን? ቆይ እሺ፣ ጥያቄ እየጠየኩህ እኮ ነው።
ጠየቀኝ፣ ጥያቄ ልጨርስ። አልጨረስኩማ። መጀመሪያ ጠየቀኝ ራሱ።
ጨርስ። እሺ በል እሺ።
ኢየሱስ ክርስቶስ መጥቶ ያስተላለፈው ያስተማረውን ትምህርት ከእሱ ተቀብለን እሱ እንደምንለው መሄድ ከሆነ ምንድን ነው የምንሆነው?
የዘላለም ሕይወት እናገኛለን። ያ የዘላለም ሕይወት የምናገኘው ግን ኢየሱስ ክርስቶስ አምላክ ነው ብለን ሳይሆን መልእክተኛ ነው ብለን ስናምን ነው። ለዚህ ነው ዮሐንስ 17:3 ላይ ኢየሱስ ክርስቶስ መልእክተኛ መሆኑ ወይ አንተ እንደማውቃቸው የዘላለም ሕይወት ነው አለ። ስለዚህ የዘላለም ሕይወት ኢየሱስ ክርስቶስ መልእክተኛ መሆኑ የሚያኖር ከሆነ እኔና እህቴ ረሒማ የዘላለም ሕይወት ልንኖር ዝግጁ ነን ማለት ነው። ነገ ከአኺራ።
ኢሳያስ መልእክተኛ ነው አይደለም?
መልእክተኛ ነው።
እርሱም በማመናችን የዘላለም ሕይወት እናገኛለን።
እናገኛለን። አዎ፣ እስከ መንገድ ትክክለኛ መንገድ እስከመሩን ድረስ።
ፍጡር እንዴት የዘላለምን ሕይወት ሊሰጥ ይችላል? በደንብ አብራራ። እኔ እኮ አልገባኝም።
መንገድ ፍጡር እሺ ላብራራለህ። ፍጡር ቢሆንም እግዚአብሔር ከሰዎች ሁሉ መርጦ የሰው ቁንጮ አድርጓቸው ነቢይ አድርጎ ላካቸው። የራሱን መልእክት ሰጥቷቸው፣ ትእዛዝ ሰጥቷቸው፣ ህዝብን ሄደህ ከዚህ ጣዖት አምላክነት አውጣቸው ብሎ ከሰይጣናዊ ድርጊት አውጣ ብሎ ነቢያቶችን ላከ። እንደ አብርሃም ብትለኝ፣ እንደ ኖህ ብትለኝ፣ እንደ ኢሳያስ ብትለኝ፣ ሌሎች ሌሎችንም የላከ ሰዎችን ከጣዖት አምልኮ እንዲወጡ ነው ላካቸው። ይህ ሲያደርጉ አንተ እነሱ የምትከተል ከሆነ በእነሱ መንገድ ላይ በመሄድ ምን ትሆናለህ? የዘላለም ህይወትን ታገኛለህ። ለዚህ ነው አልኩህ እኮ ኢየሱስ ክርስቶስ እኮ 17:3 ላይ መልእክተኛ መሆኑን ስታምን የዘላለም ህይወት እንድትኖር ያደረጋል እኮ።
ቆይ አሁን ያሰጣሉ ወይስ ይሰጣሉ?
ያሰጣሉ።
የዘላለም ህይወት
የዘላለምን ሕይወት ያሰጣሉ ወይስ ይሰጣሉ?
ያሰጣሉ።
ያሰጣሉ። የዘላለም ህይወት በእነሱ ነው የምትሄደው። አተስጦም ሳይሆን እነሱ የተላኩትን ይዘው ይመጣሉ። መልእክቱን ደግሞ ተከትሎ እነሱ ተከትሎ የሚሄድ ሁሉ የአባትን ወይ ደግሞ የእግዚአብሔርን ዘላለም ህይወትን ያገኛል።
ያሰጣሉ ማለት ነው።
አዎ።
እሺ ለክርስቶስ ደግሞ ምንድን ነው የተናገረው? እርሱ የሚያምን የዘላለም ሕይወት አለው ነው የሚለው። በእርሱ የሚያምን የዘላለም ሕይወት
እንዲኖረው ነው አለ። አዎ ስለዚህ ኢየሱስ ይሰጣል የሚል እዚህ ጋር ምን አለ? የት አለ?
ያሰጠዋል አይልም። በእኔ የሚያምን የዘላለም
የት አለ? ኢየሱስ ይሰጣል የምለው የት አለ ነው? እኔ
በእኔ የሚያምን የዘላለም ሕይወት አለው
የት እዚህ ጋር እንዲህ ይላል?
እንጂ የዘላለም ሕይወት አሰጠዋለሁ አይልም።
የት ይላል አልኩህ እኮ እኔ። የት አለ? አንተ የምትለው የት አለ?
ምኑ?
ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል የምለው
በእኔ የሚያምን በእኔ የሚያምን የዘላለም ያሰጣል ሳይሆን ያገኛል አለ። የዘላለም ሕይወት አለ።
እስቲ አንብብልኝ። ከየት ነው የምታነበው እኮ ነው። እኔ ሌላኛው አንቀጽ ነው ወይስ እዚህ ነው እያነበብክ ያለው?
ዮሐንስ ምዕራፍ 6 ዮሐንስ ወንጌል።
እሺ ቀጥል። ምዕራፍ 6 አይደለም ተሳስተሃል። ከፈለክ አርምሃለሁ።
ችግር የለውም፣ ብዙ ቦታ ነው ያለው። አንብብ።
እሺ ቀጥል። ምዕራፍ 6 ላይ አንተ ራስህ አንብብልኝ። ምዕራፍ 6 የቱ ጋር አንብብልኝ?
እሺ ምዕራፍ 6
እ
እውነት እውነት እላችኋለሁ ቁጥር 47 ላይ።
እሺ።
6:47 ላይ
እሺ።
አግኝተዋል።
አዎ።
እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። አሰጠዋለሁ አይደለም የሚለው።
ስለዚህ አለ ማለት እሰጠዋለሁ ነው።
በእኔ የሚያምን የዘላለም ሕይወት አለው።
እና አለ ማለት እሰጣለሁ ማለት ነው ወይ? ከዛ እኮ ምንም የምለየው ነገር የለም እኮ ያመጣልህ።
ፍጡር ዘላለማዊ ሕይወትን ሊሰጥ ይችላል?
እ እሰጣለሁ መች አለ ነው የእኔ ጥያቄ።
እ
መች እሰጣለሁ አለ ነው። መች እሰጣለሁ አለ
ያለው በእኔ የሚያምን የዘላለም ሕይወት አለው እኮ ነው የሚለው። በእኔ የሚያምን
እና የዘላለም ሕይወት አለ አለ እንጂ እኔ እሰጣለሁ አላለም እኮ። አልኩህ እኮ ቅድም። እውነት ነው። በመልእክተኞች ሁሉ ያመነ የዘላለም ሕይወት አለው ነው አልኩህ እኔ።
አይደለም፣ ሊያሰጥ ይችላል እንጂ አይሆንም። የእነሱ ትምህርት
ወንድሜ እዚች ጋር እሰጣለሁ የሚል የት አለ? እስኪ ንገረኝ ነው ጥያቄ። የቱ ጋር ነው ኢየሱስ እሰጣለሁ የሚለው?
47
እውነት እውነት እላችኋለሁ አለ። አዎ እኮ እውነት እውነት እላችኋለሁ አለ። በእኔ የሚያምን የዘላለም ሕይወት አለው አለ እንጂ በእኔ የሚያምን የዘላለም ሕይወት እሰጠዋለሁ መች አለ? ምንድን ነው ማለት? አለውና እሰጣለሁ አንድ ነው እንዴ?
በደንብ ነዋ። አለው አለ፣ ጨረሰልህ እኮ በቃ። በእርሱ የምታምን
እኮ አለው ማለት እሰጠዋለሁ ነው፣ እሰጠዋለሁ ነው ወይ ነው? አሁን እኮ እዚች ጋር የእንትን ደረጃ አለው እኮ፣ የመስጠት ደረጃና ያለመስጠት ደረጃ ስልጣን አለው እኮ እዚች።
ፍጡሩን በማመን ለምሳሌ እኔም በማመን የዘላለም ሕይወት ይኖራል።
ስለዚህ አለው ማለት እሰጣለሁ ማለት እንዴት ሆነ? እስኪ ንገረኝ።
እኔም በማመን የዘላለም ሕይወት ይኖራል።
ጥያቄ ልጠይቅህ logic እንደ logic ከገባ ደግሞ No፣ በዚህ ጋር ያይዤ ምን አልከኝ?
ይሄን ጨርስ ቆይ። እኔም በማመን የዘላለም ሕይወት ይኖራል።
አልኖርም። አንተ ማን ስለሆንክ ነብይ አይደለም። አንተ ተራ ሰው ነህ እንደኔ።
ኢየሱስ ክርስቶስ
በነቢያቶች ግን ይኖራል።
ኢየሱስ ክርስቶስ ማን ቢሆን ነው? እሺ እኔን የሚያምን የዘላለም ሕይወት አለው።
ኢየሱስ ክርስቶስ ነብይ ስለሆነ፣ መልእክተኛ ስለሆነ፣ የተከበረ ነብይ፣ የተከበረ መልእክተኛ ስለሆነ ታዞ። ስማኝ፣ ጠየቅኝ። ለምን ከኔ ስታወራለህ? Please ጠየቅኝ እኮ ካፍ ስጨርስ መልስልኝ።
እሺ።
ስለዚህ ኢየሱስ ክርስቶስ የተለየ ነብይ ደረጃ ስላለው ከሰዎች ሁሉ መርጦ አንተ ለእኔ ታማኝ ነው ብሎ ስለላከው፣ ልክ ነቢ ሙሐመድን አብርሃምን እንደላከ ሁሉ እሱንም ስለላከ፣ የነቢያቶች ደረጃ ከተራ ሰው የተለየ ስለሆነ ለዚህ ነው እንጂ ለሌላ ነገር አይደለም።
እሺ። እና ምን አልከው? ይሄንን ቃል እውነት እውነት እላችኋለሁ በእኔ የሚያምን የዘላለም አለው አስጠጣዋለሁ።
ይሄን አልኩኝ። ለምሳሌ እኔ ደግሞ ጥያቄ logically ጥያቄ እሰጠዋለሁ አይልም፣ እሰጠዋለሁ አይልም። እዚች ጋር ስማኝ፣ አለው ነው ያለው። አለው። እሺ ስማኝ፣
ታገኛለህ።
እሺ ስማኝ። ለምሳሌ እኔ የመንግስት ሰራተኛ ነኝ ልበል።
እሺ።
መንግስት ሰራተኛ ነኝና የሆነ ነገር ታዝዤ ሄድኩኝ። አብይ የሆነ ነገር ላከኝ። ሰራተኞች ጋር ሄድኩኝ፣ የሆነ የሚሰሩ company ቦታ ላይ።
እሺ።
Okay። ስራውን በስራ ሰርቶ ያጠናቀቀ የሚያገኘው ዋጋ አለው ካልኩኝ እኔ እሰጥሃለሁ ማለት ነው።
ቃል በቃል እኮ ነው የተጻፈው። ለምን ወደ ሌላ እንሄዳለን?
ወደ ሌላ እኮ እኔ logic እንዲ አንተ ስለ ኢየሱስ ብቻ ስለሆነ እዚህ ላይ አይቃል ስለምትል እንደው እንድታስረዳኝ ነው በ logic ራሱ። ይህ ስራውን ሰርቶ የጨረሰ ሰው፣ ስራውን በስራ ሰርቶ ያጠናቀቀ ሰው የሚከፈለው ዋጋ አለው አልኩኝ። ግን እኔ ተልኬ ነው መጣሁት ከአብይ። ታዲያ እኔ እከፍላለሁ ማለት ነው እንትኑ?
እርግጠኛ ነው ስለሱ
እሱ አብይ ሊሰጥህ ይችላል።
አንተ ግን እርግጠኛ ነህ።
ስለዚህ ይሄኛውስ ማን መስጠቱን እንዴት እርግጠኛ ሆንክ? ያኛው እንዴት አብይ እንደማይሰጥ እርግጠኛ ሆንክ? አብይ ይሰጣል ብለህ እንዴት ተጠራጠርክ?
በእኔ የሚያምን የዘላለም ሕይወት አለው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እኔ በመጨረሻ ቀን አስነሳዋለሁ።
ወንድሜ ወደ ሌላ ቦታ አትሂድ። ይሄን ጨርስ please።
እዛው እኮ ነው፣ ሌላ ቦታ ላይ
ይሄንን ጨርስ። አንተ ቆይ እንዴት አብይ ሊሰጥ ይችላል ብለህ ያኛውን እንትን አልክ። አረፍተ ነገሩ መሳሰላል። እንዴት አብይ ይሰጣል ብለህ ነው አሰብከው?
ሲጀመር እኮ መልእክተኛ ማለት ነው። አንድ የተላከ ሰው እኔ የምናገረውን የሚቀበል ይኖረዋል አይልም። ያን ነው ሽልማት ሊያገኝ ይችላል ብሎ ነው የሚናገረው። ከመንግስት ይህንን ያህል ድጎማ ይኖረዋል ተብሎ ነው የሚናገረው እንጂ እኔ እሰጠዋለሁ አይልም። ባለስልጣን እኮ ነው አለው ብሎ የሚናገረው።
እኔ እኮ ያልኩ ነገር አልገባም መሰለኝ። እኔ ያልኩ ነገር አልገባም መሰለኝ።
ገብቶኛል።
ከገባ ተልኮ ሄዶ እኔ ያልኩ ያዘዝኩትን በደንብ ሰርቶ ያጠናቀቀ ሰው ከኔ ዋጋ አለው ካለ ወይ ደግሞ ዋጋ ከኔ አላለም፣ እንደው ዋጋ አለው አለ። ስለዚህ ዋጋ አለው ማለት እኔ እከፍላለሁ ማለት ነው ወይ? እኔ ያዘዝኩትን አለ ተልኮ ነው ሄደ። እሱ ግን
ባለስልጣን ካልሆነ አይችልም። መሸለምም መቅጣትም አይችልም ባለስልጣን ካልሆነ።
Okay፣ ለዚህ እኮ ነዋ። ስለዚህ አሁን ለምሳሌ ደመቀ መኮንን ባለስልጣን አይደለም?
ባለስልጣን ካልሆነ መሸለምም መቅጣትም አይችልም።
ነው አይደል? እሺ፣ ባለስልጣን አይደለም ደመቀ መኮንን? ደመቀ መኮንን ባለስልጣን አይደለም?
እሺ፣ ባለስልጣን ነው እንበል። እሺ።
ስለዚህ አብይ ልኮት እሱ ሄዶ ለሰራተኞቹ እንዲበል ከፋይ ማለት
እሱ ባለስልጣን ስለሆነ ይህንን የሚያደርግ ይህንን ያገኛል ቢል ከሱ ያምርበታል፣ ይሄድበታል። ለምን ባለስልጣን ነው።
እኮ እሱ ይሄ አለው አለ እንጂ እኔ እሰጣለሁ አላለም። እኔ የምለውን የሰራ ያጠናቅቅ በስርዓት የሰራ ሰው የምከፈለው ዋጋ አለው አለ። ተልኮ ነው ሄደ ደግሞ መላኩን ታውቃለህ። ስለዚህ መላኩን እያወቅህ እንዴት አድርገህ አንተ ምን አልከኝ?
ይችላል።
ወገን የሰማሃል?
በደንብ ኔትወርክ okay መጥቷል።
መልእክተኛ አይደለም፣ ባለስልጣን እኮ ነው።
ድምፅ ይቆራረጣል፣
መልእክተኛ አይደለም።
ይቆራረጣል።
ራሱን የቻለ
ባለስልጣን መልእክተኛ አይደለም
አዎ፣
ወንድም። እኔ እኮ አብይ ልኮት ራሱን የቻለ እኮ ጠቅላይ ሚኒስቴር ነው ራሱን የሚችለው፣ ራሱን የቻለ አይደለም። እኔ እኮ አብይ ልኮት እኮ ነው እያልኩ ነው።
እሱ ባለስልጣን ከሆነ አደርጋለሁ
አብይ ልኮት ብሄድ ነው አልኩህ። አያደርግም።
እሰጣችኋለሁ ነው የሚለው እንጂ ይህንን ታገኛላችሁ አይልም።
አብይ ልኮት ነው ሄደ እያልኩ እኮ ነው። አብይ ይላል።
ይህንን ይሰጣችኋል አይልም።
ለምን አይልም? ተልኮ እኮ ነው ሄደ፣ ተልኮ ነው ሄደ። ለምን አይልም? ለምን አይልም? ተልኮ ነው ሄደ።
ከማን ነው ተልእኮ የሚሄደው?
አብይ ነው ተላክ።
ከማን ነው ተልእኮ የሚሄደው? ማን? እሱ እኮ ራሱን የቻለ ባለስልጣን እኮ።
ማን ራሱን የቻለ አይደለም እኮ፣ አብይ ልኮት እየሄደ ነው እያልኩ እኮ ነው። እንዴት ራሱን ቻለ ትለኛለህ? እየነገርኩህ።
ባለስልጣን ካልሆነ ደግሞ ማሰጠት አይችልም። መስጠት አይችልም። ማሰጠት ይችል ይሆናል እንጂ መስጠት አይችልም በራሱ።
እና እዚች ጋር አለው ማለቱ መስጠት ነው ብለህ እንዴት ትደመድማለህ አልኩህ እኮ። አሁን ለዚህ እኮ ነው ያመጣሁልህ።
ባለስልጣን መሆኑን ያሳያል።
እንዴት ደመደምክ?
አምላክ መሆኑን ያሳያል። የዘላለም ሕይወት አለው ማለት አምላክ መሆኑን የሚያሳይ ቃል እንጂ አምላክ ባይሆን ኖሮ አሰጣ ከእግዚአብሔር ዘንድ ታገኛላችሁ።
ስለ አምላክ ወንድሜ፣ እኔ የጠየኩህ ነገር ደመቀ መኮንን የራሱ ስልጣን ስላለው እንደዚህ ልል ይችላል አይደለ? ግን ራሱ ባለስልጣንም ሆኖ
አዎ፣ ባለስልጣን ከሆነ ይችላል።
ባለስልጣንም ሆኖ እንደዚህ ስል ግን ራሱን መስጠት እንዴት ቻለ ነው ጥያቄ።
ይችላል ባለስልጣን ከሆነ።
እንዴት የት እዚህ ላይ ማን ያመጣሁት እኮ ይሄን ይሄን ያደረገ ቃል ፈጸመ እኮ እንዲህ አይነት ነገር አለው አለ እንጂ እሰጠዋለሁ አላለም። እሰጥሃለሁ አላለም። እንዲህ እንዲህ ነገር አለው አለ። ያ ማለት እሰጥሃለሁ ማለት እንዴት ይሆናል ነው ጥያቄ።
ወይ።
እንደ ተማረ ሰው እንለፍ። አይ ካልከኝ ለህሊና ትተን እንለፈው። ይሄን ችግር የለብኝም። እኔ ያው አንድ ነገር ላይ ከመጨቃጨቅ ብዙ ስለ ኢየሱስ ክርስቶስ አምላክ አለመሆኑን ምገልጽ ስላለ ወደዚያ እንለፍ፣ ምንም ችግር የለብኝም።
ነው እያልኩ።
Okay፣ ያሬድ ጠይቅ።
ግን ይሄን ለአእምሮ ትተን እናልፍ።
ያሬድ የምትፈልገውን ጠይቀው።
Okay።